የአላሙዲ ሰርግ ዝግጅት፣ አላሙዲ ከአብይ ጋር ምን አጋጫቸው? ሚስጥር ወጣ። ሼህ አላሙዲ ዘርፈ ብዙ ስም ያላቸው፣ በብዙ ነገር ስማቸው የሚነሳና የሚጣል ግለሰብ ናቸው። ሼህ አላሙዲ በብዙ ጉዳዮች ስማቸው ይነሳ እንጂ ለሀገራቸው ያደረጉትና እያደረጉት ያለውን አስተዋጽኦ ማንም ሊክደው አይችልም። በብዙ ነገር ሀገራቸውን ያገለገሉ ሀገር ወዳድ ባለሀብት እንደሆኑም ይነገራል። ሼህ አላሙዲ በብዙ የኢትዮጵያ የልማት ስራዎች ላይ ቀጥተኛ ተሳትፎ በማድረግ፣ መንግስት የሚሰራቸውን የልማት ስራዎች በማገዝ፣ በቀጥታ ገንዘብ ፈንድ በማድረግ ይታወቃሉ። ላብነት ያህልም ለታላቁ ህዳሴ ግድብ ግንባታ በየዓመቱ 2 ቢሊዮን ብር ይለግሳሉ። በአዲስ አበባ ከተማና በተለያዩ ከተሞች የዳቦ ፋብሪካ ተከፍተው ለህዝብ አገልግሎት እንዲሰጡ ብዙ ሚሊዮን ብር በመለገስም ይታወቃሉ። ከነዚህ ከጠቀስኳቸው ውጪ በብዙ የልማት ስራዎች ላይ እንደሚሳተፉ በርካታ ኢትዮጵያውያን በብዙ መገናኛ ብዙሃን የሚሰሙት ጉዳይ ነው። ነገር ግን ከቅርብ ጊዜ ወዲህ የበሬን ውለታ ወሰደው ፈረስ እንዳለው ገበሬ የሼህ አላሙዲንን ውለታ ብልጽግና በመውሰድ በሸሁ ሀብትና ንብረት ለመወደስና ለመመስገን ጥረት አድርጓል ተብሎ ብልጽግና ብዙ ትችት ይቀርብበታል። በተለይ ከንቲባ አዳነች አቤቤና የጠቅላይ ሚኒስትሩ ባለቤት ዝናሽ ታያቸው የሼህ አላሙዲንን ሀብትና ንብረት በመጠቀም ለግል እውቅና ተጠቅመውበታል ተብሎ ብዙ ትችት ይቀርብባቸዋል። በአዲስ አበባ ከተማ ሸገር ዳቦ ተከፍቶ ለሕዝብ በቅናሽ ዋጋ ዳቦ ሲቀርብ ይህ የሸገር ዳቦ ፋብሪካ ያቋቋሙት ሼህ አላሙዲን ነበሩ። ይህን የሸገር ዳቦ ፋብሪካ ያቋቋሙት ሼህ አላሙዲን ነበሩ። ይሁን እንጂ ከንቲባ አዳነች አቤቤ በራሳቸውና በመንግስት የተከፈተ ዳቦ በማስመሰል የአዲስ አበባ ሕዝብ ምርጫ እንዲመርጣቸው ቅስቀሳ በማድረግ ተጠቅመውበታል። ወይዘሮ ዝናሽ ታያቸውን በበኩላቸው በጎንደርና በመሳሰሉት ከተሞች የዳቦ ፋብሪካ እንደተከፈተ አስመስለው በማቅረብ የሼህ አላሙዲንን ሀብት ለግል ዝናቸው ከተጠቀሙበት ግለሰብ መካከል ይጠቀሳሉ። ይሁን እንጂ እነዚህ የዳቦ ቤቶች እንዲከፈቱ ገንዘብ ፈንድ በማድረግ የሚታወቁት ሼህ አላሙዲን ናቸው። ከንቲባ አዳነች አቤቤና ወይዘሮ ዝናሽ ታያቸው በሼሁ ሀብት በመመርኮዝ ብዙ የበጎ አድራጎት ስራ የሰሩ በማስመሰል ይታወቃሉ። የብልጽግና መንግስት ከሚወቀስበት ዋና ዋና ጉዳዮች ባለሀብቶችን ገንዘብ አዋጡ እያለ በሰበብ አስባብ ገንዘብ ማስወጣቱ፣ ከባለሀብቱ የሰበሰበውን ገንዘብ በመጠቀም ደግሞ ለህዝባችን ይህን እያደረግንለት ነው የሚል የሚዲያ ዘመቻ መክፈቱና የባለሀብቶችን ንብረት ለግል ጥቅማቸው ሲጠቀሙ የባለሀብቶቹን እውቅና መንፈጋቸው ለየት ያለ አሰራር ሆኖ ተመዝግቧል። በአዲስ አበባ ከተማ ባሉ በአንዳንድ ትምህርት ቤቶች ለተማሪዎች የምግብ ምገባ ስነስርዓት ይካሄዳል። ይህ የምግብ ምገባ ገንዘብ ማን ነው የሚያዋጣው ለሚል ጥያቄ መልሱ ከአዲስ አበባ ባለሀብቶች በግዴታ ገንዘብ እንዲያዋጡ በማድረግ ለተማሪዎች ምግብ ይቀርባል የሚል መልስ ይመጣል። ባለሀብቶቹ በግዴታ ገንዘብ አዋጡ እያሉ የሚያስገድዱት ከንቲባ አዳነች አቤቤ ታዲያ የአዲስ አበባ ከተማ አስተዳደር ገንዘብ አውጥቶ እንደሚመግብ በማስመሰል ለህዝብ ይናገራሉ። ይህን የተመለከቱ ግለሰቦች ምን አለ በሰው ሀብት ተማሪዎችን እየመገቡ እነሱ እንዳወጡ አስመስለው ለህዝብ ባያቀርቡ፣ ባለሀብቶቹ ገንዘባቸውንም አውጥተው ምስጋናም ተነፍገው እስከ መቼ ድረስ እየተባለ ይገኛል። ብልጽግና የሚታወቅበት ሌላው ጉዳይ ልመና ነው። በተለይ በዘመነ ብልጽግና እንደ ባለሀብቱ በደንብ የታለበ የለም እየተባለ ይገኛል። መንግስት ብዙ የመንግስት ስራዎችን የሚከውነው በባለሀብቶቹ ትከሻ ውስጥ ሆኖ እንዳለ ከላይ የሰማችሁት መረጃ በቂ ነው። ጠቅላይ ሚኒስትር አብይ አህመድ አንዳንድ ሰዎች እግር ኳስ የመጫወት ጸጋ አላቸው፣ አንዳንድ ሰዎች የመናገር ጸጋ አላቸው፣ እኔ ደግሞ የልመና ጸጋ አለኝ፣ ለምኜ አፍሬ አላውቅም በማለት ተናግረዋል። የልመና ጸጋ አለኝ ብለው የሚያምኑት ጠቅላይ ሚኒስትር አብይ አህመድ ወደ ሳውዲ አረቢያ ሲያቀኑ ሼህ አላሙዲንን ለመለመን ወደ ባለሀብቱ የቁም እስር ቤት ጎራ ብለው ነበር። ወደ ሼህ አላሙዲን ቤት ጎራ ያሉት ጠቅላይ ሚኒስትር አብይ አህመድም የዶላር እጥረት በሀገራችን በመኖሩ የገንዘብ ድጋፍ አድርጉልን፣ ለመከላከያ ሰራዊት የገንዘብ ድጋፍ አድርጉ የሚል ነበር። ይሁን እንጂ ሼህ አላሙዲን ለጠቅላይ ሚኒስትር አብይ አህመድ በጎ ምላሽ አልሰጡም። ሼህ አላሙዲን በግልጽ ቋንቋ ጦርነቱን አቁሙ የሚል መልስ ለጠቅላይ ሚኒስትር አብይ አህመድ ሰጥተዋል። ሼህ አላሙዲን በአማራ ክልል እየተካሄደ ያለው ጦርነት አሳሳቢ ነው ካሉ በኋላ ይህ ጦርነት ለማንም የማይጠቅም በመሆኑ ሊቆም ይገባል የሚል መልስ ለጠቅላይ ሚኒስትር አብይ ሰጥተዋል። ሼሁ ንግግራቸውን ሲቀጥሉም ጦርነት ከቆመ በኋላ ስለ ልማትና ስለ መረዳዳት እናወራለን የሚል መልስ ለአብይ አህመድ ሰጥተዋል። ሼህ አላሙዲን ይህም መልስ በመስጠታቸው ጠቅላይ ሚኒስትሩ አብይ አህመድ ቅር ቢላቸውም ሰላም የሚወዱ ኢትዮጵያውያን ግን በሼሁ መልስ ደስታ ተሰምቷቸዋል። ጠቅላይ ሚኒስትር አብይ አህመድ እና ሼህ አላሙዲ ያልተግባቡበት ዋነኛ ምክንያት ጦርነት ይቁም በሚለው ጉዳይ እንደሆነ ለማወቅም ተችሏል። ጠቅላይ ሚኒስትር አብይ አህመድ ሼህ አላሙዲንን አስፈትቻለሁ በማለት ይታወቃሉ። ይሁን እንጂ ሼህ አላሙዲንን ከእስር ቤት አስፈትቼ ከኔ ጋር ሊመጡ ነበር፣ የተወሰነ ጉዳይ በመቅረቱ ሳይፈቱ ቀሩ በማለት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን መናገራቸው ይታወሳል። ጠቅላዩ አላሙዲንን አስፈትቼ ከኔ ጋር ይዣቸው ልመጣ ነበር ብለው ይናገሩ እንጂ ሼህ አላሙዲንን ጠቅላይ ሚኒስትር አብይ ማስፈታት አልቻሉም። ቃል የገቡት ነገርም ተግባራዊ ሆኖ ሳይታይ ቀርቷል። አሁን ግን ከ7 ዓመት በኋላ ወደ ኢትዮጵያ ሊመጡ ነው እየተባለ ይገኛል። ጥቂት ስለ ሼህ ሙሐመድ ሁሴን አሊ አላሙዲ። እንደ ፎርብስ መጽሔት ከሆነ ሼህ ሙሐመድ ሁሴን አሊ አላሙዲ ከሳውዲ ዜጋው አባታቸውና ከኢትዮጵያዊት እናታቸው በደሴ ከተማ ነው የተወለዱት። ፎርብስ የአሊ አላሙዲን ዕድሜ 77 የሚደርስ ሲሆን የሀብት ምንጫቸውን ሲገልጽ የነዳጅ ዘይት፣ የተለያዩ ምንጮችና በራስ ጥረት ሲል ያስቀምጠዋል። የሳውዲ አረቢያ ዜግነት ያላቸው ሼህ ሙሐመድ ሁሴን አልአሙዲ ቋሚ መኖሪያ አድራሻቸው ጅዳ ሳውዲ አረቢያ ሲሆን መጋቢት 2017 በነበረው በፎርብስ የቱጃሮች ዝርዝር ውስጥ አሊ አላሙዲ የተጣራ 10.3 ቢሊዮን ዶላር ንብረት በስማቸው በማስመዝገብ ከዓለም 159ኛ ደረጃ ላይ ተቀምጠውም ነበር። ሼህ አላሙዲ በ2023 ሀብታቸው እንዳደገና ከ10 ቢሊዮን ዶላር እንዳለፈ መግለጹም ይታወሳል። የደርግ ስርዓት ተወግዶ ኢህአዴግ አገሪቷን ከተቆጣጠረ በኋላ ወደ ትውልድ ሀገራቸው በመምጣት መዋለ ንዋያቸውን ያፈሰሱት ሼህ ሙሐመድ ሁሴን አላሙዲ በኢትዮጵያ በተለያየ የመዋለ ንዋይ ዘርፎች ተሰማርተው ግዙፍ የኢንቨስትመንት እንቅስቃሴ የሚያካሂዱ በርካታ ኩባንያዎች አሏቸው። ሼህ ሙሐመድ የሀብት ምንጫቸው በዋነኝነት የነዳጅ ዘይት ይሁን እንጂ በማዕድን፣ በግብርና፣ በሆቴል፣ በግንባታ፣ በሪል ስቴት፣ በሆቴል፣ በስልጠናና ምርምር፣ በፋይናንስና በመሳሰሉት ዘርፎች በተለይ በአሜሪካ፣ በአፍሪካ፣ በመካከለኛው ምስራቅና በስዊድን ተሰማርተው ይገኛሉ። ግለሰቡ በዓለም ዙሪያ ባላቸው ኩባንያዎቻቸው ውስጥ ከ200 ሺህ በላይ ለሆኑ ሰራተኞች ስራ መፍጠር የቻሉ ሲሆን በኢትዮጵያ የሚገኙ ተቋሞቻቸውም ቁጥር ከ70 በላይ መድረሱንና በዚህም ከ40 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል ማስገኘታቸውን መረጃዎች ያመለክታሉ። ከውጭ ቋንቋዎች አረበኛ፣ እንግሊዘኛና ጣሊያንኛ ይናገራሉ። ከሀገር ውስጥ ደግሞ አማርኛና ትግረኛን ቋንቋ አቀላጥፈው ይናገራሉ። አላሙዲን በስዊድንና ሞሮኮ የነዳጅ ማጣሪያዎችን በመግዛትና ቅርንጫፎችን በመክፈት ስራቸውን ከማስፋፋታቸው በፊት በኮንስትራክሽን ወይም በሪል ስቴት ዘርፍ ተሰማርተውም ነበር። በአሁኑ ወቅት በስዊድን ስመጥር ከሆኑ የውጭ ባለሀብቶች መካከል የሚጠቀሱም ናቸው። ሼህ አላሙዲን በሳውዲ መንግስት ታስረው የቁም እስረኛ ሆነው ቆይተውም ነበር። አሁን ግን ከ7 ዓመት በኋላ የሀገራቸውን መሬት ሊረግጡ ነው እየተባለም ይገኛል። ሼህ አላሙዲን ወደ ኢትዮጵያ የሚመጡበት ምክንያት ደግሞ ሰርግ እንደሆነ ለማወቅም ተችሏል። ሼህ ሙሐመድ አላሙዲ ኢትዮጵያ ሊመጡ ነው የሚለውን መረጃ ቀድሞ ያወጣው ደግሞ ኢትዮፒካ ሊንክ ነው። ከ7 ዓመት በኋላ ወደ ትውልድ ሀገራቸው ኢትዮጵያ የሚመጡት ባለሀብቱ እሳቸውን ለመቀበል በቅርቡ የተመረተችው የሮልስ ሮይስ ቅንጡ መኪና በ650 ሺህ ዶላር ተገዝታ አዲስ አበባ መግባቷን ፋስት መረጃ ከኢትዮፒካ ሊንክ ሰምቷል። ሼህ ሙሐመድ አላሙዲ በሳውዲ አረቢያ ለ14 ወራት ታስረው መቆየታቸው ይታወሳል። ከ7 ዓመት በኋላም ለመጀመሪያ ጊዜ ከሳውዲ አረቢያ የሚወጡት ባለሀብቱ መስከረም 2017 ዓ.ም አዲስ አበባ ይመጣሉ ተብሎ ይጠበቃል። የሚመጡበትም ዋነኛ ምክንያት ደግሞ የቤተሰብ ሰርግ በመኖሩ በቤተሰብ ሰርግ ላይ ለመገኘት ነውም ተብሏል። ሼህ አላሙዲን በመስከረም ወር ለሰርግ ይመጣሉ ተብሎ ይጠበቃሉ። ለሀገራቸው እንዲያበቃቸው መልካም ምኞታችንን እየገለጽን ዝግጅታችንን እዚህ ላይ እንቋጫለን። ሰናይ ጊዜ ለሁላችንም ተመኘን።